እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እናቱ ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የሰራዊት ጌታ ስምህ ይክበር ይመስገን። የአብርሃሙ ሥላሴ ቸሩ መድኃኔ ዓለም ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። የከበራችሁ የተወደዳችሁ በሥላሴ በክብራቸው ፊት ለልዑል ፈቃድ ትእዛዝና ሐሳብ መፈጸም ዘወትር ለምትተጉ ትጉሃን ረዳቶቻችን፣ አማላጆቻችን፣ ጠባቂዎቻችን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን፣ እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ? የተወደዳችሁ የተመረጣችሁ ለበጎ ቀን የታተማችሁ የልዑልም የድንግልም ልጆች ቸሩ አምላካችን ስሙ ይክበር ይመስገን። እዚህ ደርሰናል፣ አድርሶናል። በእውነተኛ ሕሊና በማስተዋል በእውነትና በመንፈስ እምነታችሁን ተዋሕዶ ኦርቶዶክስን አጽንታችሁ በወጀቡም በማዕበሉም በጠላት ማስፈራራትም ዛቻና ማታለልም እንዲሁም ደግሞ የበግ ለምድ ከለበሱ መምህር ነን ከሚሉ ተኩላዎችም ተጠብቃችሁ ለቆማችሁ በጽናታችሁ እግዚአብሔርን ደስ እያሰኛችሁ በእውነቱ መንገድ ላይ በመጽናታችሁ ለእኛም ለእናንተም የጽናት ምልክት ናችሁና እግዚአብሔር አብዝቶ ይባርካችሁ። አሜን። ዛሬ ትምህርታችንን ከሉቃስ ወንጌል ካቆምንበት እንቀጥላለን። ጊዜውን በተመለከተ ቀድሞ የተነገረው ዛሬ በግልጽ የሚታይና የሚዳሰስ ሆኖ ጥፋቱና ውድመቱ እጅግ በአስፈሪ ሁኔታ እንደሚጨምር እያመላከተን ስለሆነ ለእናንተ የኢትዮጵያ ዓለም ብርሃን ቤተሰቦች አዲስና ድንገት ደራሽ እንደማይሆንባችሁ ግልጽ ነው። በክፉ ዘመን ወገኖቼ፣ በክፉ ዘመን፣ በመጥፎ ዘመን፣ ሰላም በጠፋበት ዘመን፣ ፍርድና ቅጣት ትውልድን በሚይዝበት ዘመን ሁሉ የእግዚአብሔር ሕዝብ የሆነ ሁሉ በእምነቱ ጽኑ፣ የማይላላ፣ በፈጣሪው የሚታመን፣ እርስ በርሱ በተለይም እርስ በርሱ የሚዋደድ፣ የሚፋቀር፣ በነገር ሁሉ በመቻቻል በፍቅር ነገርን ሁሉ የሚያልፍ ታጋሽ የእግዚአብሔር ሰው ሊሆን ይገባዋል። ክፉ ዘመኖች ክፉን ለማስወገድ ፍርድን ለማጽናት እንደሚተጉ ሁሉ ለእግዚአብሔር ሕዝብ ደግሞ ትልቁ መፈተኛ፣ ትልቁ ማስተማሪያ ሆነው የሚቀጥሉ ክስተቶች ናቸው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የድንግልም ተወዳጆች፣ ሰላም ዝም ብሎ የሚገኝ ነገር አይደለም። ክፉዎች ሰላምን በራሳቸው ጥረትና በራሳቸው ፍላጎት ሊያመጧት አይችሉም። ሰላም የምትገኘው ከእግዚአብሔር ዘንድ ነው። እግዚአብሔር ካላጸና በስተቀር ሰላም በምድር ላይ አይሆንም። ዛሬ እንደምታዩት ዓለም በከፍተኛ ደረጃ ውክታ ውስጥ ወድቋል። በፍርድ እኮ ተያያዘ ስንል ይኸው ነው። ክፉዎች ለዓለም ሁሉ ሰላም ጠንቅ እንደሆኑ ሁሉ ነጋም ጠባም ስለ ሰላም ያውሩት እንጂ እነሱ የሰላም ባለቤት ሊሆኑም ሰላምንም ሊያመጧት አይችሉም። እንደምትሰሙት በዓለም ላይ ያሉ ገዢዎች ሁሉ ሰላም እንፈጥራለን፣ እርስ በርስ ያሉትን ግጭቶች እናስወግዳለን፣ እውክታን እናጠፋለን፣ ፍትህ እናሰፍናለን፣ እኩልነት እናሰርጻለን፣ ሀብትና ብልጽግናን እናሰፍናለን። የማይሉት ነገር የለም ወገኖቼ። በተግባር ግን ሲከወን የምታዩት ምንድን ነው? አፍ ከሚናገረው ይልቅ በተግባር ምድር ላይ የሚከናወነው በዓይናችሁ የምታዩት በጆሮአችሁ የምትሰሙት የሚዳሰሰው ነገር እንጂ ምላስ፣ አንደበት ምንም ማቆሚያ የሌለው ክፉ የሰው ልጆች ሁሉ ጠላት ሆኖ የሚያገለግል ትልቁ የዲያብሎስ መሳሪያ ነው። በዛው ልክ ደግሞ ምላስ እንደዚሁ በበጎነት ለተጠቀሙበት በመልካምነት ለሚገለገሉበት ደግሞ ለሰው ልጅ ጠቃሚ ነው። ግን አንደበት ወገኖቼ፣ አንደበት ሰውነታችንን ሁሉ የሚያሳድፍ ትልቁ አመፀኛ የሆነ ከአካላችን አንዱ የሆነ ነው። አንደበትን ገቶ ለቁም ነገር የሚያውል ሰው እችን ዓለም ያሸነፈ ነው። እንግዲህ ዛሬ ወደ ትምህርታችን ከመሄዳችን በፊት አንዳንድ የእግዚአብሔር ቃል ሊያንጹን ይገባሉና እነሱን ብንመለከት መልካም ይሆናል። ከመጽሐፈ ምሳሌ ከምዕራፍ 28 ቁጥር 10 ጀምረን ያለውን ብንመለከት መልካም ነው። ሕግን ከመስማት ይላል ጆሮውን የሚመልስ ጸሎቱ አጸያፊ ናት። ቅኖችን በክፉ መንገድ የሚያስት እርሱ ወደ ጉድጓዱ ይወድቃል። ልብ በሉ፣ ቅኖችን በክፉ መንገድ የሚያስት እርሱ ወደ ጉድጓዱ ይወድቃል፣ ፍጹማን ግን መልካም ነገርን ይወርሳሉ። ባለጠጋ ሰው ለራሱ ጠቢብ የሆነ ይመስለዋል፣ አስተዋይ ድሃ ግን ይመረምረዋል። ልብ በሉ። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ኃጥአን ከፍ ከፍ ባሉ ጊዜ ግን ሰው ይሸሸጋል። እንግዲህ ልብ በሉ ወገኖቼ፣ ይሸሸጋል። ዛሬ በምድራችን ላይ ከፍ ከፍ ያሉት እነማን ናቸው? ኃጥአን፣ ክፉ አድራጊዎች።
እነሱ በበዙ ጊዜ ሁሉ ሰው መጠጊያ መከለያ ያጣል። በቃ ሽሽት ነው የሚተጋው። ሰላም ይጠፋል፣ ከንቱነት ይነግሳል። ዛሬ የምታዩት ማለት ነው። ኃጢአቱን የሚሰውር አይለማም። ኃጢአቱን የሚሰውር አይለማም። ዛሬ ሰው ሁሉ ኃጢአቱን ሰውሮ መናዘዝ፣ በእግዚአብሔር ፊት መውደቅን ንቆ እየጠፋ ያለ ነው። ኃጢአቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ሁልጊዜ የሚፈራ ሰው ምስጉን ነው። ማንን ነው የሚፈራው ወገኖቼ? ፈጣሪውን፣ እግዚአብሔር ያጸናውን ሕግ የሚፈራ ማለት ነው። ልቡን የሚያጸና ግን በክፉ ላይ ይወድቃል ይላል ቃሉ። በድሃ ሕዝብ ላይ የሚገዛ ክፉ መኮንን እንደ ዛሬው ማለት ነው፣ እንደሚያገሳ አንበሳና እንደ ተራበ ድብ ነው። ያው እንደምታዩት ነው። አእምሮ የጎደለው መኮንን ትልቅ ግፈኛ ነው። ይህንንም ዛሬ እያያችሁት ያለው ነው። ግፍን የሚጠላ ግን ብዙ ዘመን ይኖራል። የሰው ደም ያለበት ሰው እስከ ጉድጓድ ይሸሻል፣ ማንም አያስጠጋውም። በቅንነት የሚሄድ ይድናል፣ በጠማማነት የሚሄድ ግን ወዲያው ይወድቃል ይላል ቃሉ። እንግዲህ ይህንን ለመግቢያ ያህል የነገርኳችሁ በዚህ ባነበብኩላችሁ ቃል ራሳችሁንም ጊዜው ምን እንደሚመስልም ገዢዎችም ምን እንደሚመስሉ በመጠኑ እንድታዩት ብዬ ነው። ጊዜውን ስትመለከቱ አትታወኩ። ጊዜ ሁሉ የእግዚአብሔር ነው። በጊዜ ሁሉ የሚከናወኑ ነገሮች ሁሉ ከእግዚአብሔር ፈቃድ ወጥተው የሚከናወኑ አይደሉም። በእግዚአብሔር ዳኝነት ውስጥ የሚከናወኑ ናቸው። ዛሬ አብጠው ከፍ ብለው ጎልምሰው የምታዩአቸው የጥፋት አለቆች ሁሉ ለመፈጸሚያቸው፣ ለጥፋታቸው፣ ለመጨረሻው የቅጣት በትር እንዲያርፍባቸው፣ ብርቱ ጉዳት እንዲገጥማቸው የሚሰሩ ናቸው። ከአንዱ ጥፋት ወደ አንዱ ጥፋት፣ ከአንዱ ውድቀት ወደ ሌላ ውድቀት እየገሰገሱ የሚሄዱ መፈጸሚያቸው አስፈሪ የሆነ ውድቀታቸው የከፋ እንደሚሆን በዚህም ፍጹም አትጠራጠሩ። እናንተ ግን ወገኖቼ፣ እናንተ የእግዚአብሔር ሕዝቦች ግን ባላችሁበት ሁሉ በጽናት መቆም ይገባችኋል። በእግዚአብሔር የሚታመን ሰው በነገር ሁሉ ጸንቶ መቆም ይገባዋል። ከወንድሙ ጋር በፍቅር መመላለስ ይገባዋል። ከእህቱ ጋር በፍቅር ሊንቀሳቀስ ይገባዋል። ከክፋት ሁሉ ሊርቅ ይገባዋል። የእግዚአብሔርን ፈቃድ እያሰበ ከጥርጥር ራሱን እያራቀ ከክፉ ነገር ሁሉ ራሱን እያራቀ ጸንቶ ሊቆም ይገባዋል። ይህ ክፉ ዘመን መልካሞችን ሊያጸና እንጂ ሊያጠፋ አይደለም። የሚያጠፋው ይህ ክፉ ዘመን የፍርድ ዘመን ክፎችን ነው። ተንኮለኞችን፣ ሐሜተኞችን፣ ወንድማማችን የሚለያዩ ክፉ አድራጊዎችን፣ የዲያብሎስ አገልጋዮችን፣ ጠማሞችን፣ ሐሰተኞችን፣ አመንዛሪዎችን፣ እነዚህን ክፉ ሰዎችን፣ ክፉ አስተማሪዎችን ሁሉ እነዚህን ሁሉ በፍርድ እየቀጣ ሊያስወግድ እንጂ እውነተኛ ቅን፣ የዋህ፣ ትሑት የሆነውን የእግዚአብሔር ሰውማ ሊያጸና ሊያበረታ ነው ይሄ የሚከናወነው የምታዩት ሁሉ። ሥጋ ነንና አንዳንዴ እንደክማለን፣ ልንወድቅ እንችላለን። በንስሐ ግን እንነሳለን። እግዚአብሔር መልሶ ደግሞ ያጸናናል፣ ይምረናል፣ ይራራልናል። ከእኛ የሚፈልገው እግዚአብሔር ልበ ቅንና መልካም፣ ሩህሩህ፣ ትሑት፣ ፈጥነን ለንስሐ የምንበቃ፣ በእግዚአብሔር ፊት ዘወትር የምንወድቅ፣ ከልባችን ላጠፋነው ጥፋት ሁሉ የምንጸጸት፣ ወንድሞቻችንን የምንወድ፣ በጎና ቅን አሳቢዎች፣ በእምነታችን ጥርጥር የሌለን፣ ለሌላው ወንድማችን ሁሌ በፍቅር የምናስብ ስንሆን እግዚአብሔር ሁሌ ብንወድቅ ያነሳል፣ ብንከፋ ያጽናናል፣ ብንቆስል ይፈውሰናል፣ ወደ በጎ መንገድ ሁሉ ይመራናል፣ ይባርከናል። ለበጎ ቀን የበለጠ እያጸናን እያበረታን እየተከለን ይሄዳል። የሚሆነው ይሄ ነው ወገኖቼ። በክፉ ዘመን መታወክ የለባችሁም። በክፉ ዘመን መታወክ የክርስትና ምልክት አይደለም። በክፉ ዘመን በመጥፎ ዘመን ውስጥ የሚጸና ነው የእግዚአብሔርን ፍቅር ወደ ራሱ የሚስበው። እግዚአብሔር ደስ የሚሰኘው በዚህ ዘመን በሚጸኑት፣ በሚበረቱት፣ በሚተጉት፣ ዘወትር በፊቱ በሚሰግዱ፣ በሚጸልዩ፣ በሚጾሙ፣ ወደ ፈቃዱ ፊታቸውን በሚመልሱ እንጂ በክፎች እግዚአብሔር አይደሰትም። ባለ ተስፋ ሆነን ባለ ጽኑ ተስፋ ሆነን ልናመነታ አይገባንም። በልባችን ልናነክስ አይገባንም። ልንከፋ አይገባንም። በእግዚአብሔር ልንደሰት ነው የሚገባን። ፈጻሚያችን ጉዟችን መልካም ይሆናልና። እንግዲህ ወደ ትምህርታችን እንሂድ። ባለፈው ትምህርታችን ምዕራፍ 4 ላይ ቁጥር 21ን ጀምረነው እዛ ጋር ነበር ያቆምነው። እንግዲህ በዛ ባለፈው የዘጋንበትን ቃል ለማስታወስ ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ተገኝቶ ቃሉን ሲናገር የተፈጸሙትን ትንቢቶች ሁሉ ከመጽሐፋቸው እየጠቀሰ በጆሮአቸው ላይ ይኸው ቃሉ ተፈጸመ እያለ ይናገር ነበር። እና ብዙዎቹም ጸሐፍት ፈሪሳውያን ምሁር ነን አለቆች ነን የሚሉ ሁሉ ተሰብስበው ይሰሙት ነበርና ይደነቁ ነበር፣ ይገረሙም ነበር። ይኸውም ከዕድሜውም ትንሽነት ነገር ግን ከሱ ይወጣል ብለው የማይጠብቁት ማስተዋል፣ ዕውቀት፣ መተርጎሙ ሁሉ እያስደነቀና እያስደመመ ይይዛቸው ነበር። ሐሳባቸውንም ይገዛ ነበር። ግን ቃሉ ለነሱ የሚለውጣቸው አልነበረምና መልሰው ያው ጸሐፍት ፈሪሳውያን በጥፋታቸው ወደ ጥፋታቸው ይገሰግሳሉ እንጂ ትምህርቱን አያደምጡትም ነበር። እና ሁሉም ይመሰክሩልን ነበር ይላል ቃሉ። እንግዲህ ካቆምንበት ስናየው ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይሄን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግኸው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። አያችሁ፣ ልብ ብላችሁ አስተውሉ ወገኖች። ዛሬ ቢነገር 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 ማን ይሰማናል? በኢትዮጵያ ምድር እንደምትሰሙት በተለይም በእውነተኛይቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ውስጥ የነገሰውን ጥፋት፣ ክፋት፣ ተንኮል ክህደትና አመፅ ሁሉ ሁላችሁም የምታዩት ነው። ከእግዚአብሔር የሚመጡ ተግሳጾችን ምን ያህል እየናቁ እንዳሉ፣ ምን ያህል የእግዚአብሔርን ሕዝቦች ነቢያትንም እንደሚያባርሩ፣ በፍጹም እውነትን መስማት እንደማይፈልጉ ዛሬ ከእናንተ በላይ ምስክር የለም። ጥፋቱም ይዟቸው አስጨናቂው ሰዓት ውስጥም ወድቀው አይሰሙ። በእውነት ልክ ነው። የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ልጆቹን ሲልክ ለነዛ ይድኑ ዘንድ ለሚገባቸው እንጂ ላመፀኞቹ አይደለም። ልክ ኤልያስ ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም እንደሚለው ቃሉ፣ እግዚአብሔር ሊያድናቸው ወደ ወደዱት ተላከ እንጂ በአመፅ በክፋት በክፉ ስራቸው ለበለጸጉት ከንጉሱ ከአክዓብ ከንግስቲቱ ከኤልዛቤል 400 ከሆኑት ከካዱት ከካህናት ወይም ሕዝቡ ሁሉ ጠመው ከፍተው ቡኤል ዘቡኤልን እያመለኩ ከጠፉት ለነሱ አይደለም። እግዚአብሔር ከነዛ ውስጥ ለተመረጡት እግዚአብሔር ለወደዳቸው ለቅኖቹ ለየዋሆቹ ነው የተላከው። በነቢዩ በኤልሳዕ ዘመንም ይላል ቃሉ በእስራኤል ብዙ ለምጻሞች ነበሩ። ከሶርያው ከንዕማን በቀር ከእነርሱ አንድ ስንኳ አልነጻም። አያችሁ፣ ምሕረት ለተላከለት ነው ምሕረት። በምኵራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስቶም ከከተማ ወደ ውጭ ያወጡት ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ሰዓቱ አልነበረምና ወገኖቼ ከእጃቸው ሄደ። ወደ ገሊላ ከተማም ወደ ቅፍርናሆም ወረደ። በሰንበትም ያስተምሯቸው ነበር። ቃሉ ልብ በሉ፣ ቃሉ በስልጣን ነበርና በትምህርቱ ተገረሙ። ቃሉ በስልጣን ነበርና በትምህርቱ ተገረሙ። ዛሬ ብዙ ቦታ ትምህርትን ትሰማላችሁ። ብዙ ቦታ በቤተ ክርስቲያን መናፍቃንም እናስተምራለን ይላሉ። ካቶሊኩም እስላሙም በእኛይቱ በተዋሕዶ ኦርቶዶክስ ቤተ ክርስቲያንም መምህር ነን የሚሉ በየመድረኩ በየምን ሁሉ ሲናገሩ ትሰሟቸዋላችሁ፣ ሲያስተምሩ ትሰማላችሁ። ምናልባት ገጥሟችሁ ማለቴ ነው። ነገር ግን ይሄ ሁሉ ሲከናወን የምትሰሙት ሁሉ በስልጣን አይደለም። ቃሉም በስልጣን ነበርና በትምህርቱ ተገረሙ የሚለው ምንድን ነው? እግዚአብሔር ፍርድንም ነበር የሚያስተምራቸው። የሚከናወነውን በኃይልም የሚፈጸመውን ነበር የሚናገረው። ያም እንደሚፈጸም ሙሉ በሙሉ እያረጋገጠ ነበር የሚያስረዳቸው። ዛሬ እኛም የእግዚአብሔር ባሮች ብንናቅም ትንንሽ ብንሆንም ቃላችን ሁሉ የምናወጣው ሁሉ እግዚአብሔር በሰጠን በቃሉ ስልጣን ነው። በቃሉ ስልጣን ፈቃዱ ሆኖ ባሮቼ ተናገሩ ባለን በቃሉ ስልጣን ነው። ፍርዱንም ትምህርቱንም ተግሳጹንም ምክሩንም ሁሉ የምናስተላልፈው። ይህ ትምህርታችን ደግሞ ከቸሩ መድኃኔዓለም ከአባታችን ከምናገለግለው ከአብርሃሙ ሥላሴ ከምናገለግላት እናታችን የተሰጠን ጸጋ በአንደበታችን ደግሞ ሊያደምጡ የወደዱትን ሁሉ እንዲሰሙ የሚፈቅደው በእኛ አንደበት ላይ ሆኖ የሚገለገለው እግዚአብሔር መንፈስ ቅዱስ ነው። እኛ ዕቃዎች ነን። እኛ ትንንሽ በዚህ ዘመን የተናቅን የእግዚአብሔር ዕቃዎች ነን። ቃሉ በስልጣን ነበርና የሚለውም በትምህርቱ ተገረሙ የሚለውም ለዚህ ነው። የኢትዮጵያ ዓለም ብርሃንን መልእክታት ሁሉ ከኋላ ጀምራችሁ ይዋቸው እስቲ።
እንዴት ነው መልእክቶች የተላለፉት? እንዴት ነው ትምህርቶች የተሰጡት? እንዴት ነው መግለጫዎች የተሰጡት? ዛሬ እነዛ ሁሉ የተሰጡት ምን እየሰሩ ነው ያሉት? ምን እየፈጸሙ ነው ያሉት? እኛ አይደለንም እኮ ያስተላለፍናቸው ወገኖቼ። እግዚአብሔር መንፈስ ቅዱስ ያስተላለፈው የፍርድ የቅጣት ቃል ናቸው፣ ተግሳጽ ናቸው፣ ምክርም ናቸው፣ ለንስሐ የሚጠሩም ናቸው። የማይሰማውንም በፍርድ የሚይዙ ናቸው። ቃሉ በስልጣን የተከናወነ ነው። ብዙዎች ይሳሳታሉ፣ እኛን ከራሳችን አመንጭተን እንደምናገር አድርገው። እኛ ግን እንደዛ አይደለም። እኛ ታዘዝን፣ የታዘዝነውን የምንፈጽም ትንንሽ አገልጋዮች ነን። ስም የሌለን፣ የማንታወቅ፣ የምንናቅ፣ የምንባረር፣ የምንሳደድ ነን። ከእኛ የሚወጣው ቃል ግን የእግዚአብሔር ቃልና ፈራጅ፣ በፍርድም የሚይዝ፣ የሚቀጣም፣ የሚገስጽም፣ የሚያስተምርም፣ የሚያስርም፣ የሚፈታም ቃል ነው። ቃሉ የእግዚአብሔር ቃል ነው። ሰማይና ምድርን የዘረጋው የእግዚአብሔር ቃል ነው። በምኵራብም ይላል የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም ጮኾ፣ ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንህ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሠጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው። እርስ በርሳቸውም ይህ ቃል ምንድር ነው? በሥልጣንና በኃይል ርኩሳን መናፍስትን ያዛልና ይወጡማል ብለው ተነጋገሩ። እንግዲህ የማያምኑትንም ሁሉ መገረም እየያዛቸው መጣ። ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ። በምኵራብም ተነስቶ ወደ ስምዖን ቤት ገባ። የስምዖንም አማት በብርቱ ንዳድ ታማ ነበር። ስለ እርሷም ለመኑት። በአጠገቧም ቆሞ ንዳዱን ገሠጸውና ለቀቃት። ያን ጊዜውንም ተነስታ አገለገለቻቸው። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞቹን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮኹም ከብዙዎች ይወጡ ነበር። ገሠጻቸውም፣ ክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸው። እንግዲህ በወቅቱ የተከናወነውን ነገር በስልጣንና በኃይልም ይከናወን የነበረውን ነገር በቸሩ መድኃኔ ዓለም በመድኃኒታችን በኢየሱስ ክርስቶስ ይፈጸሙ የነበሩትን ተግባሮች ነው የሚነግረን። በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ሕዝቡም ይፈልጉት ነበር፣ ወደ እርሱም መጡ። ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ። እርሱ ግን ስለዚህ ተልኬአለሁና ለሌሎች ከተማዎች ደግሞ የእግዚአብሔርን መንግሥት ወንጌል እሰብክ ዘንድ ይገባኛል አላቸው። በገሊላም ምኵራቦች ይሰብክ ነበር። ያው ብዙዎች የተጠቀሙ በቃሉ የተማረኩ የወደዱት ከእርሱ እንዳይሄድ ይፈልጉ ነበር። ግን የእግዚአብሔርን ቃል ለሁሉ ለማድረስ ግድ ይሆን ነበርና ይህንን መልስ ሰጣቸው። ምዕራፍ 5 ደግሞ እንዲህ የሚል ቃል እናያለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆሞ የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹ የስምዖን ወደ ነበረች ወደ አንዲቷ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ልብ በሉ፣ ምንድነው ያደረገው? ጌታችን መድኃኒታችን ኢየሱስ መጀመሪያ አስተማረ፣ የእግዚአብሔርን ቃል ነገረ። በማ ላይ ተቀምጦ? በስምዖን ታንኳ ላይ ነው የተቀመጠው። እና ሕዝቡ ቅድሚያ ምን አደረገ? ትምህርትን ሰጠ፣ ምክርን ሰጠ። ለነፍሳቸው ምግብ የሚሆነውን የእግዚአብሔርን ቃል ተናገረ፣ አስተማረ። ትምህርቱን ከጨረሰ በኋላ ምን አደረገ? ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። አያችሁ፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ልብ በሉ፣ ሌሊቱን ሁሉ ሲለፉ አድረዋል። ብዙ ናቸው ዓሣ አጥማጆቹ እዛ አካባቢ ላይ ያሉ። አንዳችም የያዙት ነገር አልነበረም። ዓለም እኛንም እንዲህ ነው የምታደክመን ወገኖች። በስጋችን ስንለፋ፣ ስንወጣ፣ ስንወርድ አለ እግዚአብሔር ድጋፍ፣ አለ እግዚአብሔር በረከት፣ ከእግዚአብሔር ሳንሆን የምናደርጋቸው ድካሞች ሁሉ ምን ያህል ከንቱና ፍጻሜያቸው ባዶ እንደሆነ በዚህ ቃል ትማራላችሁ። ግን ጌታ ከመጣ በኋላ ቸሩ መድኃኔዓለም ለነሱ መጥቶ ካስተማረ በኋላ ነፍሳቸውን የእግዚአብሔርን ቃል ከመገበ በኋላ እሱም ከነሱ መሆኑን ካሳወቃቸው በኋላ መንገዱን ካሳያቸው በኋላ እውነትን ከገለጸላቸው በኋላ አሁን ደግሞ ለስጋችሁ የሚሆነውን እናንተ ግን ቅድሚያ ሰጥታችሁ ስትደክሙበት የነበረውን የስጋ ልፋት ድካም ሁሉ ነገር ግን አንዳች ውጤት ያላመጣችሁበትን ሁሉ ግን ዛሬ እኔን ሰምታችሁ ትምህርቴን ሰምታችኋል፣ ቃሌን ተምራችኋል፣ ለነፍሳችሁ ምግብ አግኝታችኋል። አሁን ደግሞ የሚቀድመውን ስለቀደመ የሚከተለውን ደግሞ ለስጋችሁ የሚሆነውን መረቡን ጣሉና አሳ እንድታገኙ አድርጉ ብሎ ትእዛዝ ሰጠ። ልብ በሉ። ምን ቀደመ? የጽድቅ ሥራ ቀደመ። አስቀድማችሁ ጽድቁን ሁሉ ፈልጉ፣ ሌላ ሁሉ ይጨመርላችኋል አይደል የሚለው የእግዚአብሔር ቃል? አዎ። ያን ለመፈጸም እግዚአብሔር ቃሉን ይህን ለመፈጸም ቀድሞ ትምህርትን ሰጠ። ቀድሞ እውነትን አሳየ። ቀድሞ የብርሃንን መንገድ ይሄ ነው ብሎ ነገራቸው። ተስፋ ከቆረጡ በኋላ ሌሊቱን ሁሉ ደክመው ለፍተው ወጥተው ወርደው ምንም ያገኙት ነገር በሌለበት ሰዓት፣ ግራ በተጋቡበት ሰዓት ሕይወትን ይዞላቸው መጣ። ብርሃንን ይዞላቸው መጣ። ነገራቸው። ያ ተስፋ የቆረጡበት ያ ድካም የበዛባቸው ሕይወት ዘራበት። ከዛስ ለስጋቸው ደግሞ የሚሆነውን ነገር እንዲህ አድርጉ ብሎ ትእዛዝ ሰጠ። ስምዖንም መልሶ ምን አለ? አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም አለ። ምስክርነቱን ሰጠ። ለፉ ለፉ፣ ምንም ያገኙት ነገር አልነበረም። ነገር ግን አለ አሁን ትምህርት ከወሰደ በኋላ ነገር ግን በቃልህ፣ ይኸው ልብ ብላችሁ አስተውሉ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በቃልህ መረቦችን እጥላለሁ አለ። በማ ቃል? ባንተ ቃል፣ አንተን ታምኜ ባንተ ተደግፌ አንተ በዘዝከኝ ተጉዤ በመከርከኝ ሄጄ አንተን ብቻ ተስፋ አድርጌ በቃልህ መረቦችን እጥላለሁ ነው ያለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። ከመብዛቱ የተነሳ መረቦቻቸው ሁሉ ተቀደደ። በሌላ ታንኳም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ምን አለ? ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። አያስደንቃችሁም ወገኖች? በቃልህ እጥላለሁ አለ። በቃሉ መሰረት መረቡን ጣለ። ሌሊቱን ሙሉ ሲደክም አድሮ ያ ሁሉ ሲለፋ አድሮ ያልተሳካለት በደቂቃዎች ውስጥ ለስጋውም የሚሆነውን ነገር አንድ ጊዜ ዝቆ አነሳ እና እውነቱን ነው። ምን ይሰማው? አንተን ሳላውቅህ በመቅረቴ ጌታ ሆይ፣ ፈቃድን ባለመስማቴ ወደ አንተ ከማንጋጠጥ ይልቅ በራሳችን ጉልበት ስንመካ ጠፍተናል፣ እኛ ኃጢአተኞች ነን፣ ከእኛ ተለይ ነው ያለው። ራሱን ምን ያህል እንዳዋረደ፣ ምን ያህል ዝቅ እንዳደረገ፣ በእግዚአብሔር እግር ስር ወድቆ ምን ያህል እንደተከዘ እንዳዘነ ስምዖን ጴጥሮስ ትልቅ ትምህርት ሰጠን። ወገኖቼ ዛሬም ይሄው ነው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች የያዕቆብ የዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ። ወገኖቼ እግዚአብሔር አንዴ ልባችሁን ከማረከው አትፍሩ ነው የሚላችሁ። ብዙ ጊዜ የእምነት ጉድለት ፍርሃትን ነው የሚያሳየው። አይታችሁ እንደሆነ አሁንም በዙሪያችሁ የሚከናወነውን እስቲ ልብ ብላችሁ ያልጸኑ ነፍሳት ብዙ ጊዜ በቃሉ ጽናት ገና ያልበለጸጉ ፍርሃት ነው ብዙ ጊዜ የሚያጠቃቸው፣ ጥርጣሬ ነው የሚያጠቃቸው። ዲያብሎስም የሚያጠቃቸው በእነዚህ ሁለት ድካማቸው ላይ ተመስርቶ ነው። ነገር ግን ምን ይላል ጌታ? አትፍራ፣ አትፍራ፣ አትጠራጠር፣ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። አያችሁ፣ ለጴጥሮስ ምን አለው? ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። የኔ አገልጋይ፣ የኔ የታመንክ ባሪያ፣ የኔ የታመንክ ልጅ፣ ለሰው ሁሉ ምስራችን የምትነግር፣ ሕይወትን የምትነግር፣ በሄድክበት ሁሉ ሰውን ወደ ብርሃን የምትመልስ የፍቅር ሰው፣ መልካም ሰው፣ የኔ የታመንክ የተወደድክ፣ በቤቴ ሁሉ የምትወደድ ባሪያዬ ትሆናለህ ብሎ ነው እግዚአብሔር ገና አስቀድሞ ለጴጥሮስ ይሄንን ምስክርነት የሰጠው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ይኸውላችሁ እንግዲህ በእግዚአብሔር ፍቅር እየሞላን እየጠነከርን እየበረታን ስንሄድ ሁሉን ነው የምንንቀው። ፍቅሩ የግድ ይገዛናል ወገኖቼ። ይሄ ሲያስጨንቀን ሲያስጠብበን የሚውለው ስጋችን የእግዚአብሔር መንፈስ ቅዱስ በገዛን ጊዜ፣ ልባችንን በገዛው ጊዜ እየገሰጽ ነው፣ እኛ ደግሞ በመንፈስ እየበለጸግን እየበረታን ከፍርሃት ከጥርጥር እየተላቀቅን መሰረታችን እየጠነከረ ይሄዳል። ዛሬ ትምህርቱ ላይ ደጋግመን የምንለፋው ለዚህ ነው። መሰረታችን እንዲጠብቅ ልባችን በቃሉ እንዲበረታ ነው። ከከተማዎችም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስንም አይቶ በፊቱ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ለመነው። እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያም ለምጹ ለቀቀው። እያችሁ ብትወድ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ይኸው በሽተኛ ነኝ፣ እኔ ተናቁ ነኝ። ፈቃድ ቢሆን ብትወድ እንደኔ አይነቱን ደካማ እንደኔ አይነቱን ኃጢአተኛ ብትወደኝ አንጻኝ፣ ከሕመሜ ፈውሰኝ ብሎ አለው። አዎ እወዳለሁ። ደካማውን፣ በሽተኛውን፣ በኃጢአት የወደቀውን፣ የደቀቀውን፣ የተራበውን፣ የተጠማውን፣ የተሳደደውን፣ የተጉላላውን፣ የተቸገረውን እሱን ነው የምወደው። አወዳለሁ። በእኔ አምሳል የፈጠርኩ ልጄ ነህ፣ እወድሃለሁ።
እኔ እኮ ስሜ ፍቅር ነው፣ እወድሃለሁ፣ ንጻ፣ ከሁሉ ነገር ነጻ ሁን። እንዲህ ተብለን አይደለም የተጠራ ነው ወገኖቼ። የሚወደን አምላካችን እንዲህ ነው መልሱ። አዎ እኛ በትክክል በንስሐ ራሳችንን ዝቅ አድርገን አዋርደን በተሰበረ ልብ በእንባ እስሩ ከወደቅን እግዚአብሔር ልቡ ለእኛ በፍቅር የተሞላ ነውና በፍጹም በፍጹም አያልፈንም። ንጻ፣ ዳን፣ ልጄ ብሎ ነው ወዲያው የሚያነሳን። እርሱም ለማንም እንዳይናገር አዘዘው። ይውላችሁ ነገር ግን ሄደህ ራስን ለካህን አሳይ፣ ለእርሱም ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘ መሥዋዕት አቅርብ አለው። ሕግን ፈጽም ነው። ወሬው ግን አብዝቶ ወጣ። ብዙ ሕዝብ ሲሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። የመጡ ሁሉ ዕድሉን አያገኙም። ሲመጡ ወገኖቼ፣ ሲመጡ አመጣጣቸው ስጋዊ አመጣጥ ነው። ለእውነተኛ ንስሐ ለእውነተኛ መዳን አደለም። ልባቸው ከክፋት ሳይርቅ ራሳቸውን ዝቅ ሳያደርጉ ለንስሐ ልባቸውን ሳያዘጋጁ በተሰበረ ልብ፣ በእውነተኛ የተሰበረ ልብ፣ በእውነተኛ እምነት ሳይሆን የሚመጡት የሥጋ ጥቅም ብቻ ለማግኘት። ልብ በሉ፣ ብዙዎች እንደዚህ የሚጎዱት በዚህ ነው። ዛሬም የምናየው ይሄ ነው። ቤተ ክርስቲያን የሄዱና በትዕቢት በተሞላ ንግግራቸው እባክህ ገና ከቤታቸው ሲሄዱ በጥርጥር የተሞሉ፣ እስቲ ልሞክረው፣ ብዙ ሰምታችሁ እንደሆነ እስቲ ይህን ጸበል ልሞክረው፣ እስቲ ለቤተ ክርስቲያን እዚህ ሄጄ እስቲ ትንሽ ጸሎት ቢጤ ልሞክር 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 የሚል በእግዚአብሔር ዘንድ አይሰራምም። የጥርጥር ምልክት የሚያሳይ ነው። ከንቱነትን የሚያሳይ ነው። ልሞክር የሚባል ነገር የለም በእግዚአብሔር ፊት። በእግዚአብሔር ፊት ስንቀርብ አምነን መቅረብ ነው ያለብን። የምንሻውን ነገር ለማግኘት ነው መቅረብ ያለብን። የውስጣችንን ክፋትና በደል፣ ጥፋት ሁሉ በፊቱ ልንዘረግፍ፣ ግልጽ አድርገን ልናሳይ፣ ጥፋታችን ልናምን፣ በደላችን ልናምን፣ ከወደቅንበት ላይ ሆነን ምሕረትን ለመለመን እንጂ እስቲ ልሞክር እያልን ለምትሮጡ ሁሉ ምንም የምታገኙት ነገር የለም። በመሞከር የሚገኝ ነገር በእግዚአብሔር ዘንድ የለም፣ በእምነት እንጂ። ዛሬ በዓለማችን ሁሉ ሳይንስም እንሞክር ደጋግመን እንሞክር እያለ እንደሚለው የሳይንስ ትምህርት እስቲ ልሞክር እያልክ በእግዚአብሔር ቤት ገብተህ የምትወጣ እንደፈለክ ገብተህ እንደፈለክ የምትወጣበት ቤት አይደለም። በቤቱ መግባት መውጣት ትችላለህ፣ የምታገኘው ግን ነገር የለም። ማግኘት የሚቻለው በእምነት ብቻ ነው። ከልብ ተጸጽቶ ከልብ ተፈውሶ ነው። በኢትዮጵያ ዓለም ብርሃን ቤተሰቦች፣ በወገኖቻችን በቤተሰቦቻችን ትምህርት ልትወስዱ ትችላላችሁ። የተቀራችሁ በሙሉ ዳር ቆማችሁ ብታፌዙ፣ ብታላግጡ፣ ብትተቹ፣ ብትሳደቡ፣ ምን ብትሉ ትርጉም የለውም። የኢትዮጵያ ዓለም ብርሃን ቤተሰቦች በጽናት ያሉ እውነተኞቹ ሁሉ እግዚአብሔርን አምነው ተጸጽተው በደላቸውን ጥፋታቸውን በእግዚአብሔር ፊት ተናግረው በንስሐ ተመልሰው ከእሱ ምሕረትን አግኝተው ተፈውሰው በቃሉ ተጽናንተው የቆሙ እውነተኛ የእግዚአብሔር ሕዝቦች ናቸው። እነሱ ብርሃን ሆነው እየተመላለሱ ነውና ምሳሌ ካልሆኑላችሁ ማንም ምሳሌ ልታደርጉ ነው? ዛሬ ዘወትር እኛ ጋር የሚመሰከረው እውነት ብቻ ነው። ያችኑ የቀደመችውን የአባቶቻችንን እውነት ነው እየነገርናችሁ ያለ ነው። ንስሐ ግቡ ነው እያልን ያለ ነው። ወደ እግዚአብሔር ተመለሱ ነው ያልናችሁ። እግዚአብሔርም ይፈውሳችሁ፣ ከዚህ ክፉ ፍርድ ሰዓት አምልጡ ነው ያልናችሁ። ኑ እኛ ጋር በግድ ኑ ያልናችሁ ነገር የለም።
እዛው ባለበት ሆነ ራስን አድን ብለን ያልነው። ነገር ግን ይህንን የሚሰማ የለም። ይኸው ዓለምም በምን ሁኔታ ላይ እንዳለች ምስክር እየሆነች መጣች። እግዚአብሔር በኢትዮጵያ ዓለም ብርሃን ቤተሰቦች በኩል ትምህርቱን ሁሉ ሲያስተላልፍ፣ ፍርዱን ሲናገር፣ መልእክቶች ሁሉ ሲተላለፉ ትንቁ ነበር። ዛሬ ቀኑ እየገሰገሰ ሄዶ ዛሬ 18ኛውን ዓመት ያዘ። ፍርዱም እየገሰገሰ መጣ። ሰሚ ግን የለም። እናዝናለን። በሰው መጥፋት እናዝናለን። በሰው መጎዳት እናዝናለን። ሰው ቢድን እንጂ ሰው ቢጠፋ አንደሰትም። እግዚአብሔርን አውቆ ፈጣሪውን አውቆ እናቱን ድንግልን አውቆ የሚረዱትን ቅዱሳን ሊቃነ መላእክት ሁሉ አውቆ መጠቀም ሲችል ተጠቅመው አትርፈው ለእኛ በረከትን ማግኘት እንድንችል እግዚአብሔር ያከበራቸውን ቅዱሳን አባቶቻችን፣ እናቶቻችን፣ ሰማዕታቱን ሁሉ መጠቀም ሲችል በእነሱ ትርፍም ማግኘት ሲችል ሕይወትም ማግኘት ሲችል በረከትም ማግኘት ሲችል ጥግብ ብሎ በትዕቢት በአጉል እውቀት በሚባል በሐሜት፣ በሐሰት፣ በውሸት፣ በክፋት፣ በተንኮል፣ በጥላቻ ተሞልቶ እንዴት ተደርጎ ነው እግዚአብሔርን ማወቅ የምትችሉት? አሁን አንዳንዴ በጽዋ ላይ ትሰበሰቡና እርስ በርስ ትናቆራላችሁ። እግዚአብሔር በዛ ይከብር ይመስል አንዱ አንዱን አንዱ አንዱን አንዱ ከአንዱ ላይ ስህተት ይነቅሳል። ያም ደግሞ ተነስቶ እንደዚህ ይላል፣ ያም እንደዛ ይላል። እግዚአብሔር ይህንን ይወዳል። የወንድምህን ነውር ትሸፍንለታለህ እንጂ ወንድምህን እንዲወድቅ ወንድምና ወንድምን እያጋጨህ መልሰህ ደግሞ በእግዚአብሔር ፊት ጽዋውን ወስዳለሁ ምትል በጽዋው እገኛለሁ እግዚአብሔር ይሰማኛል ትላለህ። ይሄ በእግዚአብሔር መንፈስ ቅዱስ እውነት ላይ ማላገጥ ይባላል። ተግሳጽም ያስከትላል፣ ቅጣትም ያስከትላል። እግዚአብሔርን መፍራት ማለት እኮ ሕጉን መጠበቅ፣ ትእዛዙን ማክበር፣ የመከረንን ምክር ሁሉ መፈጸም ነው። በእውነት መመላለስ ነው። ከወንድሞች ጋር ሳትዋደድ እግዚአብሔርን አያለሁ ብለህ ትጮኻለህ። ማንም እግዚአብሔርን ማየት አይችልም። ግን ወንድምህን ከወደድከው፣ እህትህን ከወደድክ፣ በፍቅር ውስጥ የምትመላለስ የእውነት ሰው ከሆንክ ግን እግዚአብሔርን በእርግጥም ታያለህ። እግዚአብሔር በራሱ መንገድ አንተን ያገኝሃል፣ ይመክርሃል፣ ያስተምርሃል፣ ይባርክሃል፣ የምትጠይቀውንም ይሰማሃል። የወንድም ዕዳ ተሸክመህ ወንድምህን እህትህን እየጠላህ እግዚአብሔርን እወዳለሁ ያላየኸውን አምላክ እዚያ አጠገብህ ቁጭ ያለውን አምሳያህን ወንድምህን እህትህን እየጠላህ ያላየኸውን አምላክ እወዳለሁ፣ ውሸታም ነህ። ውሸት ደግሞ የዲያብሎስ ነው። ልብ በሉ። የዕዳ ሰው መሆን የለባችሁ። ዕዳ ያለበት ሰው እንቅልፍ የለውም። ዕዳ ያለበት ሰው ሁልጊዜ ሯጭ ነው። ዕዳ ያለበት ሰው ሰላም የለውም፣ ታዋኪ ነው። የፍቅር ዕዳ ያለበት ሰውም እንደዛው ነው። ምን ማለት ነው የፍቅር ዕዳ ማለት ወገኖቼ? ወደፊት አሁን ትምህርታችን እሱ ላይ ነው ትኩረት የምናደርገው። ወደ እምነት፣ ተስፋ፣ ፍቅር በሚለው ላይ ስንመጣ በደንብ ትማሩታላችሁ። የፍቅር ዕዳ እንዳይኖርብህ የሚለውን በስፋት እናየዋለን። በወንድሞች መካከል ፍቅር ነው መንገስ ያለበት። በጽዋ ውስጥ ስትጓዙ በፍቅር አንድ አካል ነው መሆን ያለባችሁ። እግዚአብሔር ያችን ጽዋ ማህበር እንደ አንድ ታላቅ ቤተ ክርስቲያን ነው የሚያከብራት። እንደ አንድ ሰው ነው የሚያያችሁ። እንደ አንድ ሙሉ ሰው ብልቱ፣ እጁ፣ እግሩ፣ ልቡ፣ ኩላሊቱ፣ ዓይኑ፣ ጆሮ አንድ ሰው አድርጎ እንደሚያስጠራው ሁሉ ያችንም ጽዋ ማህበር እንደ አንድ ነው የሚያያት እግዚአብሔር። በውስጡ የታመመ ካለ ለሁሉም ለአካሉ ጠንቅ እንደሆነ ሁሉ እናንተም አንድ በውስጡ ያላችሁ ክፉዎች ካላችሁ የጽዋው ማህበርተኛ ሁሉ አዋኪ ጤና ነሺ ነው የምትሆኑት።
ራሳችሁን ነው መመርመር ያለባችሁ። እኔ በፍቅር ነኝ ወይ? እኔ ለወንድሞቼ ለእህቶቼ እውነተኛ የፍቅር ሰው ነኝ ወይ ብለህ ራስን መርምር። ከዛ ውስጥ ካላገኘኸው ራስን ደግሞ ንስሐ ግባና ራስን አስተካክል። አንድ ቀንም ይላል ቃሉ ያስተምር ነበር። ከገሊላና ከይሁዳ መንደሮችም ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት። እነሆም አንድ ሽባ በአልጋ ተሸክሞ አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበር። ስለ ሕዝቡም ብዛት እንዴት አድርገው እንዲያገቡት ሲያቅታቸው፣ እንግዲህ ልብ በሉ፣ ያንን ሽባ ይዘው የመጡት ወደ ጌታ ለማቅረብ የማይደክሙት ድካም አልነበረም። ቤት ይግቡ፣ ሕዝቡ እንዳለ ከድኖታል ዙሪያው። ስለ ሕዝቡ ብዛት እንዴት አድርገው እንዲያገቡት ሲያቅታቸው ወደ ሰገነቱ ወጡ፣ ወደ ቤቱ ጣሪያ ላይ ማለት ነው። የጣሪያውንም ጡብ አሳልፈው በመካከል በኢየሱስ ፊት ከነ አልጋው አወረዱት። የድሮ ቤት ትዝ ይላችሁ እንደሆነ በሸክላ ጡብ ነበር የሚሰራው ጣራውና በቀላሉ ከወጣችሁ ታነሱታላችሁ። ምንም መንገድ ሲያጡ የእምነታቸውን ሥራ ልብ ብላችሁ ግራ ሲገባቸው ሕዝቡ አላስገባ ሲላቸው ዙሪያውን ከቦ በጣራው አናት ላይ ወረዱና በአልጋ አድርገው በገመድ አንጠልጥለው እፊቱ አወረዱት። እምነታቸውንም አይቶ ልብ ብላችሁ ወደ እሱ ለመቅረብ ያደረጉትን ልፋት አሁን እዚህ ላይ አስተውላችሁ እዩ። በእግዚአብሔር ፊት ለመገኘት፣ በቸሩ መድኃኔዓለም ፊት ለመገኘት፣ ከእሱ የሚገኘውንም ቃል ሰምተው ተፈውሰው ለማውጣት ለመዳን ያ የተጎዳውን ሰው እንዲድንላቸው በመፈለግ ምን እንዳደረጉ አያችሁ አይደል? እግዚአብሔር ተደነቀ። ጌታችን መድኃኒታችን ኢየሱስ ድንቅ ነው ያለው። እምነታቸውንም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። አያችሁ፣ የሥጋ ሕመሙን ሽባነቱ ምኑን ወዲያው ፈውሶ ተፈወስ ብሎ ማለት አቅቶት አይደለም እግዚአብሔር። ልብ በሉ፣ የሚቀድመውን ትልቁን ሸክሙን ነፍሱ የጠፋችበትን የታሰረበትን ኃጢአቱ ከላዩ ላይ አስወገደ። መጀመሪያ አያችሁ፣ ስጋው ከዛ በኋላ የሚፈወስ ቀላል ነገር ስለሆነ ነው። መጀመሪያ የስጋውን ሳይሆን የነፍሱን ጥፋት እሱን አዳነው። ጻፎችና ፈሪሳውያን ይህ የሚሳደብ ማን ነው አሉ። እንግዲህ ይኸውላችሁ ካፉ ቃል ለማጥመድ ነው የሚያዳምጡት። ዛሬ ልብ ብላችሁ እንደ ኢትዮጵያ ዓለም ብርሃን ትምህርት ሲሰጥ ማናቸውም ነገር ሲገለጽ ቃሏን ለመልቀም ነው። በቃ አሰፍስፈው በየምኩራባቸው ተቀምጠው ኢትዮጵያ ዓለም ብርሃን ማለት እንዲህ ናቸው እንዲህ ናቸው፣ ሕጸጽ ምንም ምንም ምክንያት ሲያጡ ደግሞ የውሸት ስም እየለጠፉልን በቃ መናፍቅ ናቸው፣ ተሐድሶ ናቸው፣ ስንት አይነት ስም ነው ለኛ አሁን የሚለጥፉት። እንዲህ ናቸው ጸሐፍት ፈሪሳውያን። የሚከናወነው መልካም ነገር አይደለም የሚያዩት የሚያጠፉበትን ክፉ ስም ለመለጠፍ የሚመቻቸውን ነገር ላያቸው ላይ ያለው እርኩስ መንፈስ ይህን ነው የሚያሰራቸው አሉ። እንግዲህ ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል ብለው ያስቡ ጀመር። ኢየሱስም ሐሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? አያችሁ፣ ያ ስጋ ቀላል ነገር ነው። ነፍሱ ጠፍታ ስጋው ቢድን ምን ሊያተርፍ ነው? ምንድነው ጥቅሙ? ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክመህ ወደ ቤትህ ሂድ አለው። ቀድሞ ምን አደረገ እግዚአብሔር? ምን አደረገ ቸሩ መድኃኔዓለም? ኃጢአትህ ተሰረየችልህ ያለው። ቀጥሎ ሲያጉረመርሙ ምን ሲሉ ምስክር እንዲሆንባቸው ዓይናቸው የሚያዩን ነውና የሚያምኑት አልጋን ተሸክመህ ሂድ አለው። ሽባነቱንም አስወገደው። መልስ ጠፋ።
መልስ ጠፋ። መልስ የለም ወገኖቼ። በዚያም ጊዜ በፊታቸው ተነሳ፣ ተኝቶበት የነበረውንም ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉንም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው። እንግዲህ ጥቂቶች ናቸው ወገኖቼ እነዚህ ይህንን የሚሉት፣ የሚበዙት አይሰሙም እንዴ መይሰሙ እስከ ዛሬም እኮ አልሰሙም፣ እስካሁኑም ደቂቃ አልሰሙም። ጥቂቶች ግን በዚህ ይድናሉ። እግዚአብሔር ልባቸውን የነካቸው ይፈወሳሉ። ከዚህ በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። እንግዲህ ልቡን እግዚአብሔር ሲነካው ማንም ሰው በግዱ ተከትሎ ነው የሚሄደው። ሌዊም በቤቱ ታላቅ ግብዣ ያደረገለት፣ ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ቀራጮችና እንደዚህ ደካሞች በፈሪሳውያን ዘንድ በጣም የተጠሉ ናቸው። ፈሪሳውያንና ጻፎችን በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡም አላችሁ አሉ። ልብ በሉ፣ እነሱ ራሳቸውን ንጹሕ አድርገው ነው የሚያዩት። መክሰስ ነው ልማዳቸው። በቃ ኃጢአተኞች ናቸው፣ ቀራጮች የተናቁ ናቸው፣ እኛ የከበርነን ማለታቸው ነው። ልብ በሉ እና የጌታችን የመድኃኒታችን የኢየሱስ ክርስቶስን ሐዋርያትን ደቀ መዛሙርትን ደግሞ እናንተ ከነዚህ ጋር እንዴት ትበላላችሁ ትጠጣላችሁ? ከነዚህ ከተናቁ ኃጢአተኞች ከቀራጮች ጋር ብለው አንጎራጎሩ። ኢየሱስ መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ልብ በሉ፣ ጻድቃን ስለሆኑ አይደለም። ልብ በሉ፣ በእግዚአብሔር እውነት ላይ ተመስርተው በመልካም ጉዞ ላይ ላሉ ምንም ንስሐ መጥራት አያስፈልግም። የጠፉትን ከእግዚአብሔር በስጋም በነፍሳቸውም የጠፉትን ግን ወደ እግዚአብሔር መንግሥት መጥራት ነው ዋናው። እና ጌታችን መድኃኒታችን ኢየሱስ ክርስቶስም ንስሐ እንዲገቡ እንዲድኑ የዘላለምንም ሕይወት እንዲያገኙ ነው እንጂ የመጣው እንዲጠፉ ስላልሆነ ለነዛ ነው እኔ የመጣሁት። ለበሽተኞቹ፣ ለተጎዱት፣ በነፍስም በስጋም ለተጎዱት ነው የመጣሁት። እናንተ እኛ ጻድቅ ነን እኛ መልካም ነን ለምትሉ ጥሩ ነው፣ በዛው ቀጥሉ። በኋላ ጽድቃችሁም መልካምነታችሁ በእግዚአብሔር የፍርድ ሰዓት ይመዘናል ነው እኮ ቃሉ ይሄ ነው። ጻድቃንን ልጠራ አልመጣሁም ያላቸው ለዚህ ነው። ልብ በሉ። እነርሱም ዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ? ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚሁ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁ? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። ያቸው የሕይወት አምላክ የሕይወት ጌታ የሰራቸው አምላክ ያዳናቸው አምላክ አብሯቸው ነው ያለው። እነሱ እኮ ከእግዚአብሔር ጋር መሆንን ገነትን እየተለማመዱት ነው ያሉት። ከእግዚአብሔር ጋር መሆንን መደሰትን እየተማሩት ነው ያሉት ደቀ መዛሙርቱ። ይህን ነው እየነገራቸው ያለው። ግን እኔ ስሄድ እኔ ከዚች ምድር ላይ ለሰው ሁሉ የመዳንን መንገድ አውጄ ለሰው ዋጋ ከፍዬ ስሄድ ያን ጊዜ ይጾማሉ፣ ያን ጊዜ ኃላፊነትን በራሳቸው ተሸክመው ስለሚጓዙ ያኔ ይጾማሉ፣ ያኔ ይጸልያሉ። ዛሬ ግን እኔ አብሬያቸው ነው ያለሁት አላቸው። ማስተዋል ስለሌላቸው ወገኖቼ ጸሐፍት ፈሪሳውያን ዛሬም እንደምታዩት ልባችሁ ይወርዳል፣ ትቆስላላችሁ እንጂ አይሰሟችሁ። ልክ ዛሬ እንደምታዩት ያኔም እንዲሁ ነበር መድኃኔ ዓለምን ሲያቆስሉት የነበሩት። ደግሞ ምሳሌ እንዲህ ሲል ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢደረግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲስ የወይን ጠጅ አቁማዳውን ያፈነዳል፣ እርሱም ይፈሳል፣ አቁማዳውም ይጠፋል።
አዲስን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል። ሁለቱም ይጠባበቃሉ። አሮጌው የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና ብሎ እንግዲህ ይህም ምሳሌ ስለ አዲስ ኪዳን፣ ስለ ትምህርቱ፣ ስለ እሱ በጥቅሉ በዚህ ምሳሌ ነገራቸው። ወገኖቼ ምዕራፍ 6ን ስናልፍ በሰንበትም በእርሻ መካከል ያልፍ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። ደቀ መዛሙርቱም እሸት ይቀጥፉ በእጃቸውም እያሹ ይበሉ ነበር። ከፈሪሳውያን ግን አንዳንዶች በሰንበት ሊደረግ ያልተፈቀደውን ስለምን ታደርጋላችሁ አሏቸው። ኢየሱስም ለእነርሱ መልሶ ዳዊት በተራበ ጊዜ እርሱ አብረውት ከነበሩ ጋር ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር መብላቱ ያልተፈቀደውን የመሥዋዕትን እንጀራ ይዞ እንደበላ ከእርሱም ጋር ለነበሩት ደግሞ እንደሰጣቸው ይህንን አላነበባችሁምን? አለ። የሰው ልጅ የሰንበት ጌታ ነው አላቸው። አያችሁ፣ ቅድም መጀመሪያ መልሶላችኋል። ሙሽራው ሳለ ሚዜዎቹን ልታስጦሙ ትችላላችሁን እኮ ብሎ መልስ ሰጥቷቸው፣ ግን እነሱ እዛችሁ ሕጋቸው ላይ ናቸው። በቃ ሕጋቸውን ብቻ ነው የሚጠብቁት እንጂ ሕይወት የሚሆነውን እውነት ለመቀበል አይደለም። እነሱ ነውር ፍለጋ ነው የሚዞሩት። በሕግ የሚከሱበትን መንገድ ነው ዙሪያ ዙሪያውን የሚዞሩት። በቃ ጸሐፍት ፈሪሳውያን ይሄ ነው። ዛሬም ከኛ ላይ ነውር ፍለጋ አይደለም ሲዞሩ ሲደክሙ የሚውሉት። በሌላው ሰንበትም ወደ ምኩራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለች ሰው ነበረ። ጻፎችና ፈሪሳውያንም መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበር። ልብ በሉ፣ ስህተት ይናገራል አይናገርም፣ ወይም ደግሞ ይሄ በሕጋችን የተከለከለውን ነገር ያደርጋል አያደርግም። በቃ የእነሱ ከሱ የሚገኘውን እውነት ከመስማት ይልቅ ከሱ ስህተት ፈልገው ወይም ደግሞ ይሄ ስህተት ነው ብለው በሕጋቸው የሚይዙበትን መንገድ ነው የሚፈልጉት። እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እጠይቃችኋለሁ፣ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? አያችሁ፣ ክፉ ማድረግ ነው በጎ ማድረግ ነው የተፈቀደው? ነፍስ ማዳንን ወይስ መግደል አላቸው። ሁላቸውንም ዙሪያውን አየና ሰውየውን እጅህን ዘርጋ አለው። እርሱም እንዲህ አደረገ። እጁም እንደ ሁለተኛይቱ ዳነች። እነርሱም ቁጣ ሞላባቸው። በኢየሱስም ምን እንዲያደርጉበት እርስ በርሳቸው ተባባሉ። ልብ በሉ፣ በሰንበት ለምን ፈወሰ? ያ ሰውዬ ለምን በጎ ተደረገለት? ቀድሞ እኮ ነግሯቸዋል። በጎ ነው ማድረግ የሚሻለው፣ መጥፎ ነው ማድረግ የሚሻለው፣ መግደል ነው ማዳን ነው የሚሻለው እያለ ነው። እርሱም እንዲህ አደረገ፣ እጁም እንደ ሁለተኛው ዳነች ይላል። በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ደግሞም ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን፣ ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ማቴዎስም፣ ቶማስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ይሁዳም፣ አሳልፎ የሰጠውም የአስቆሮቱ ይሁዳ ናቸው። እነዚህ ናቸው እንግዲህ እግዚአብሔር ቸሩ መድኃኔ ዓለም ሐዋርያት አድርጎ የሰየማቸው። ከእነርሱም ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ ከኢየሩሳሌምም ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከርኩሳንም መናፍስት ይሰቃዩ የነበሩት ተፈወሱ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝብ ሁሉ ሊዳስሱት ይሹ ነበር።
እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፣ እናንተ ድሆች ብፁዓን ናችሁ። ልብ በሉ፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። አዎ እንግዲህ ልብ በሉ፣ በዛ ሰዓት ላይ ጸሐፍትም ይሰማሉ። እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና። አያችሁ ወገኖች፣ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና። ይህን ነው ተስፋ የምናደርገው ወገኖች። እኛ ድሆች ነን፣ እግዚአብሔር ይመስገን። እኛ የምንራብ ነን፣ አዎ እግዚአብሔር አሁንም ይመስገን። እኛ በዚህ ክፉ ዘመን የምናለቅስ ነን፣ የምንጨነቅ፣ የምንጠበብ ነን ስለ ጥፋቱ፣ እግዚአብሔር ይመስገን። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። አዎን እግዚአብሔር ይመስገን። ሲያሞግሱን፣ አዎ ጎበዞች እናንተ እንቆች ምናምን፣ ያኔ ነበር እኛ መውደቃችን የምናውቀው። ዛሬ ግን እግዚአብሔር ይመስገን አሳሳች እንባላለን፣ መናፍቅ እንባላለን፣ ክፉዎች እንባላለን። ያልተሰጠን ስም የለም። የማይሳደድ፣ የማይነቀፍ፣ የማይተች የኢትዮጵያ ዓለም ብርሃን ቤተሰብ የለም። ሁላችንም እውነቱን ስለተናገርን ይሄ ሁሉ ስም ተሰጥቶናል። አሁንም እግዚአብሔር ደጋግሞ ይመስገን ይክበር። እውነቱ ይሄ ስለሆነ እውነቱ ላይ ስለቆምን ይህን ስም አተርፈናል። አሜን። ክብራችን ይሄ ነው። ከቤተ ክርስቲያን ያባረራሉ፣ ቅጥራችን እንዳትደርሱ ይላሉ። በየመድረኩ ላይ የመጀመሪያ ያፋቸው መክፈቻ እኛ ነን። የትችታቸው ዱላ ሁሉ እኛ ላይ ነው። አሁንም እግዚአብሔር ይመስገን፣ ይበርቱ። ለእኛ ማረጋገጫዎቻችን ናቸው። ለእኛ ትክክለኛ ቦታ ላይ ለመቆማችን ወገኖቼ፣ በትክክል ለመጓዛችን፣ በብርሃን ለመመላለሳችን ማረጋገጫዎቻችን፣ ሰነዶቻችን እነሱ ዛሬ የሚፈጽሙት ተግባር ነው። ለእኛ ማረጋገጫው ይሄው ቃሉን ነው የምትሰሙት። ሉቃስ ያስቀመጠውን በእግዚአብሔር መንፈስ ቅዱስ ተመርቶ ያስቀመጠውን እውነት ነው የምትሰሙት። እነሆ ዋጋችሁ ይላል በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ዝለሉም። አያችሁ፣ አባቶቻችሁ ነቢያትን እንዲሁ ያደርጉባቸው ነበርና። ነገር ግን እናንተ ባለጠጎች ወዮላችሁ፣ መጽናናታችሁን ተቀብላችኋል። ሁሉ ነገር እዚህ ምድር ላይ ፈጽማችኋል። በቃ እዛ እድል ፈንታ የለም። እናንተ አሁን የጠገባችሁ ወዮላችሁ ትራባላችሁና፣ እናንተ አሁን የምትስቁ ወዮላችሁ ታዝናላችሁ ታለቅሱማላችሁና። ገና እውነቱ ይሄ ነው። አሁን ወደፊት የሚመጣው ደም ታለቅሳለህ። ገና ምንም የሚቀር ነገር የለ። የእግዚአብሔር ቃል ነው የሚናገረው። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። አዎ ይሄ ነው እውነቱ ወገኖች። እውነት ናቸው፣ ትክክል ናቸው እያለ በመድረክ ላይ ለእኛ ቢሰብክ ኖሮ እኛ የጠፋን እንጂ እውነተኞች አንሆንም ነበር። ግን ስለኛ እውነት በእግዚአብሔር ፊት እንዲጸድቅልን፣ በእግዚአብሔር ፊት እውነት መሆንና ጎዳና ላይ መሆናችን የሚያረጋግጥልን ዛሬ በዙሪያ የገባ ሁሉ በመላው ዓለም ሁሉ በእኛ ላይ ዘመቻ ተከፍቶ መከናወኑ ለእኛ ትልቁ ማስረጃችን ያ ነው ወገኖች። ዓለም በሙሉ ነው በኢትዮጵያ ዓለም ብርሃን ላይ ዘመቻ የከፈተው። መንግስታት በሙሉ ናቸው። ሰላዮች በሙሉ ናቸው። ነጭ ጥቁር የሚባል የለም። መላው ዓለም ካቶሊኩ፣ መናፍቁ፣ እስላሙ፣ ገዢዎች፣ የሀገራችን ውስጥ ያሉ ገዢዎቹም ምኖቹም ይሄ ሐሰት በሙሉ ገንዘባቸው ያደረጉ፣ ሌላው ቀርቶ ጠንቋዎቹ እነዚህ ሐሰት እንትን ተናጋሪዎች ሁሉ ሁሉም ናቸው ዘመቻ የከፈቱት።
ልክ የኢትዮጵያ ዓለም ብርሃን እውነት ስትነገር በአንድ ሆነው ነው የሚቆሙት። መናፍቁ፣ እስላሙ፣ ካቶሊኩ፣ ገዢው፣ ምኑ፣ ካድሬው፣ ሌባው፣ ቀጣፊው ሁሉም አንድ ሆነው ነው የሚቆሙት። በእኛ ጉዳይ አንድ ናቸው። በዓለም ላይ ሁሉ ልብ በሉ። 8 ቢሊዮን ተጠግቷል የዓለም ሕዝብ አይደል? አዎ ትንሽ ነው እንግዲህ፣ ትንሽ የእውነት ሰዎች ነው። ከዛ ላይ ብትቀንሱ ትንሽ ሚሊዮን ቀንሱ። ሁሉም ይሄ ሁሉ ሰምቶ በእኛ ላይ ነው ዘመቻ የከፈተው። ነገር ግን ይላል ቃሉ አሁንም ለእናንተ ለምትሰሙ እላችኋለሁ ጠላቶቻችሁን ውደዱ፣ ለሚጠሏችሁም አየህ ልብ በሉ፣ ለሚጠሏችሁም መልካም አድርጉ፣ የሚረግሟችሁንም መርቁ፣ ስለሚበድሏችሁም ጸልዩ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያን ለሚወስድ እጅ ጠባብን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብንም የሚወስድ እንዲመልስ አትጠይቀው። ሰዎችም ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው ይላል። አዎ ብድራትን ከእግዚአብሔር ጠብቅ እንጂ ከሰው አትጠብቅ ነው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያንን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎች ቸር ነውና አባታችሁ ርኅሩህ እንደሆነ ርኅሩኆች ሁኑ። ልብ በሉ፣ ርኅሩህ በቃ ከሌ እንዲህ ነው ከሌ እንዲህ ነው ሚዛን አታውጣ። ከራራ ራራ በቃ አበደርከው፣ ሰጠኸው፣ አንተ ብለህ አታስጨንቀው። በእውነቱ ውደደው። የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ ዓለም ስለጠፋ የሚደሰቱ ይመስላችኋል? ማንም ደስ አይል። ይህ ሁሉ የምንለምነው ባለፈው መግለጫችን አንድ ጊዜ ለምነናችኋል ወገኖቼ፣ ባካችሁ ብለን ለምነናችኋል። ሕሊናችንን የሚያስጨንቀን ይህ ስለሆነ ነው። እንዳትጠፉ ነው፣ እንዳትጎዱ ነው። ይህ ሁሉ የጮህ ነው የለመናችሁ። አሰሙ ነው ምናዝነው በዚህ ነው ምናዝነው፣ በሌላ በምንም አይደለ። እኛ ምን እንሆናለን? የእናንተ መጥፋት እየታየን ግን በጣም እናዝናለን። እግዚአብሔር የሰጠን መንፈስ እንድናዝን ለሚጎዱንም ጭምር እንድናዝን ነው እንጂ እግዚአብሔር እንድንቀየም እንድንከፋ አላለንም። የሚከፋን እናንተ በመጥፋታችሁ ብቻ ነው። እናዝናለን። አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም። ይቅር በሉ ይቅርም ትባላለህ። ስጡ ይሰጣችሁማል። በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈውን መልካም መስፈሪያ በእቅፋችሁ ይሰጣችኋል አለ ቸሩ መድኃኔ ዓለም። ያዘዘውን ትእዛዝ ልብ ብላችሁ አስተውሉ። ይህ ሁሉ መመሪያ ያወረደው እግዚአብሔር ለሐዋርያት ነው። ለሐዋርያት ያኔ ይህንን ነገር ተናገረ፣ ለእኛ ተናገረ። ለእኛ እውነትን ለምንመሰክር ዛሬ ለእኛ ተናገረ። ቸሩ መድኃኔ ዓለም ስሙ ይክበር ይመስገን። ይህን ሁሉ አስተማረ። ዛሬ ለእኛ ምሳሌ አድርጎ አኖረ። ምሳሌም አላቸው ይላል ቃሉ። አሁንም እውር እውርን ሊመራ ይችላልን? ሁለቱ በጉድጓድ አይወድቁምን? ደቀ መዝሙር ከመምህሩ አይበልጥም። ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ግን ያለውን ምሰሶ ስለምን አትመለከትም? ይሄ እንግዲህ ዛሬ የምናየው ስህተት ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እርስ በርስ አትነቃቀፉ። ቀድመህ መጀመሪያ ራስን መርምር፣ ጉድለትን እይ። ወንድምህን ከመተቸት ወንድምህን ከመንቀፍህ በፊት ያንተን እይ።
ከዛ በኋላ ደግሞ እሱ ጋር ያለውንም ስህተት ለማረም የሚያስችልህን መልካም በጎ ነገር ታያለህ። በዓይንህ ያለውን ምሰሶ ራስህ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለህ? አንተ ግብዝ አስቀድመህ ይላል። ይኸውላችሁ ከዓይንህ ምሰሶውን አውጣ። አንተ ብርሃን ሆነ መመላለስ ይገባሃል። ያኔ ነው ለሱም ብርሃንን የምታሳየው። ከዚያም በኋላ በወንድም ዓይን ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ። አያችሁ፣ አትናገር፣ አትውቀስ፣ አትምከር አይደለም ያለው እግዚአብሔር። ግን ቀድመህ አንተ ከዛ ከጉድፍ ከጥፋት ከትልቁ ስህተት ራስን መጀመሪያ መልስ። ከዛ በኋላ ግን ወንድምህ ላይ ያለውን በደንብ አጥርተህ አይተህ ትመክራለህ፣ ታስተምራለህ፣ ትገስጻለህ፣ ወደ በጎ ነገር ትመራዋለህ ነው። ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና። ልብ በሉ፣ ዛፍ ሁሉ ከፍሬው ይታወቃልና። ከእሾህ በለስ አይለቀምም፣ ከአጣጥ ቁጥቋጦም ወይን አይቆረጥም። በልብ ሞልቶ ከተረፈው አፉ ይናገራልና። አያችሁ፣ በልብ ሞልቶ ከተረፈው አፉ ይናገራልና። ልባችን ውስጥ ካለው ከጠነሰስነው ካስቀመጥነው ነው አንደበታችን አውጥቶ የሚናገረው። መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል። ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል። ክፉ ሰው ክፉ ነው፣ ልቡም ክፉ ስለሚያስብ። ሐሜተኛ ሐሜተኛ ነው። ውሸታም ውሸታም ነው። ሰውን የሚለያይ ጥላቻ የተሞላበት እንዲሁ ከልቡ ይሄንን ነው የሚያወጣው። ልቡ ውስጥ የጠነሰሰውን ነው የሚያወጣው። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉም? ይሄ ነው እንግዲህ ዝም ብለን ጌታ ሆይ ጌታ ሆይ በጸሎቱም በጩኸቱም በምልልሱም በየቤተ ክርስቲያኑም በምኑም ጌታ ሆይ ጌታ ሆይ በቃ መጮህ ምን ዋጋ አለው? በተግባር ግን የለንም። የሚለውን አናደርግም። የሚመክረውን አናዳምጥም። የሚነገርንን አንሰማም። ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። አላያችሁ? ቤት ሲሰራ አጥልቆ የቆፈረ በዓለትም ላይ የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ በዓለት ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሠራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ። የዛ ቤት አወዳደቅም ታላቅ ሆነ። የኢትዮጵያ ዓለም ብርሃን ቤተሰቦች ልብ ብላችሁ አስተውሉ። ይህ ሁሉ ምክር፣ ይህ ሁሉ ትምህርት፣ ይህ ሁሉ በየጊዜው ወደ እናንተ የምናደርገው መሰረታችሁ ጠለቅ ብሎ በዓለት ላይ ተመስርቶ መጽናት አለበት። ይኸው አሁን የምታዩት መከራ መጣ። ይኸው የምታዩት ጥፋት መጣ። ይኸው የምታዩት ክፉ ነገር ሁሉ እየተከናወነ ነው። እስካሁን ጸንተው የቆሙ ጸንተዋል። አለት ላይ ነው የቆሙ የተመሰረተው ቤታ እምነታቸው በመድኃኔ ዓለም ላይ የተመሰረተ የጸና ነው። በቃሉ ላይ የተመሰረተ ነው። ተስፋውን አጽንተው የያዙ ናቸው። መልእክቶቹን ሰምተዋል። ትምህርቶቹን ሰምተዋል። ምክሮቹን ሰምተዋል። መግለጫዎቹን ይሰማሉ። ከራሳቸው ሕይወት ጋር ያዋህዳሉ። መሰረታቸውን አጥብቀው ጥልቅ አድርገው የተከሉ ስለሆነ ዛሬ የምታዩት መከራ ቢመጣ ልፍለፋ፣ ዛቻ፣ ዘመቻ፣ ጥፋት፣ ሐሰት በየአይነቱ በእኛ ላይ ስም ማጥፋቱ ምኑ የሁሉ ውርጅብኝ ሲወርድ ጸጥ ብለው ጸንተው ቆመዋል። መሰረታቸው አይናወጥም። ማዕበሉ ቢገፋው፣ ወጀቡ ቢጮህ፣ ምን ቢል፣ መንግስት ቢያስፈራራ፣ ዲያብሎስ ቢፎክር፣ በዛ ቢሮጥ በዚህ ቢወርድ የኢትዮጵያ ዓለም ብርሃን ቤተሰብ የሆኑ እውነተኞቹ ጸንተው ቆመዋል። አይነቃነቁም። መሰረት የሌላቸው ሲው አንዳንዶች የምታዩት ነው። እናንተው ምስክሩም እናንተው ናችሁ። እዛው አጠገባችሁ የሚሆነውን እያያችሁት አይደለም? ገና ትንሽ ወሬ ገና ምን ሲፈጠር ገና ዘመቻ ሲከፈትባቸው አንዳንድ ነገር ሲመጣ ጥለው ብለው ጥርጥር ተሞልተው በሐሰት ተሞልተው ከዳኑበት ብርሃን ካዩበት መንገድ ተመልሰው ወደ ወደቁበት ወደ መጀመሪያው ጭቃ ተመልሰው ይወድቃሉ። መሰረታቸው ጥልቅ ስላልሆነ ነው። ምክሩን አይሰሙ፣ ትምህርቱን አያደምጡ፣ ወደ እግዚአብሔር ደግሞ አጥብቀው ከልባቸው አይጸልዩ። ምቾት ብቻ ነው የሚፈልጉት። በምቾት ትንሽም ቢሆን ስለ እምነታቸው ዋጋ መክፈል አይፈልጉም። በቃ እነዚህ ይወድቃሉ። ችግር መጣ፣ ማዕበል መጣ፣ ምን አለ፣ ቤታቸውን የውሸት ቤት ነው። በእውነት ላይ አልተመሰረቱም፣ በትክክል አልጸኑም፣ የሚነገራቸውን አያዳምጡም። ሲገፋው ወደቀ፣ በቃ ቤቱም ወደቀ። አወዳደቁ ታላቅ ሆነ ይለናል። ልብ በሉ ወገኖች፣ ታላቅ ሆነ ይለናልና እንግዲህ ትምህርቱንም በመጠኑ እናድርገው ወገኖች። የኢትዮጵያ ዓለም ብርሃን ቤተሰቦች በርቱ፣ ጽኑ፣ እግዚአብሔር ያጽናችሁ። ነገሮች ሁሉ የሚከናወኑት እኛን ለማጽናት ነው። ሌሎቹ እምቢ ያሉትን በፍርድ እንደሚቀጣና እንደሚያስወግድ ሁሉ ገና የከፋ መጥቶ ብዙ ነገር ይከናወናል ወገኖች። ግን ያ ሁሉ እናንተን ሙሉ ሰው ለማድረግ ነው እግዚአብሔር የሚሰራው። ሐዋርያትን በምን መልክ እንዳጸናና ለዛ ጀግንነት እንዳበቃቸው ልብ ብላችሁ ማስተዋል። የቀደሙ አባቶቻችን ብርቱ ሆነው ኃያል ሆነው በእምነታቸው የበረቱት ለምንድን ነው? እግዚአብሔር በዘመን ሁሉ እያጸናቸው እያስተማራቸው በማዕበሉም በወጀቡም በጥፋቱም በክፋቱም በጠላት እርግጫ ጡጫ በእስሩ በእንግልቱ በረሃቡ ጸንተው የቆሙት በእምነት እየበረቱ በፍቅሩ ሙላት ውስጥ እየወደቁ እየተነሱ እየጸኑ ስለሄዱ ነው። እኛም ይሄው ነው የምንሆነው። ወደ ድሉ ማማ የምንወጣው ዝም ብለን አይደለም። ዳገትን ስትወጡ ቧጣችሁ፣ ተፍጨርጭራችሁ፣ ጥራችሁ ግራችሁ አይደለም የምትወጡት። ልክ እንደዛው እምነታችሁን ጨብጣችሁ በዚህ ክፉ ዘመን፣ በዚህ እጅግ አስከፊ በሆነ ሰዓት፣ አሁን ባለንበት ሰዓት ሁሉ ጸንታችሁ በመቆም ብቻ ነው። እውነታችሁን እንዳትጥሉ፣ ከእውነታችሁ ፈቀቅ አትበሉ። ጥርጥርን ከውስጣችሁ አስወግዱ። በየዋህነት ጽኑ፣ በቅንነት ተራመዱ። ከክፉዎች ራቁ። ለክፋት ከሚተጉ ጋር ምንም ኅብረት አይኑራችሁ። ዘመኑ የክፉ ዘመን ስለተመቻቸው ያ አያባብላችሁ፣ ያያታላችሁ። ነገ ጠፊ ነው። አትራፊ እናንተ እንጂ እነሱ አይደሉም። እነሱ ጠፊዎች ናቸው። ዛሬ ደላው ነገ ይጠፋል። አንድ ምሳሌ ልንገራችሁ። ክረምትን አይታችኋል። ክረምት እንግዲህ ብዙ ጊዜ በመከራ ነው የሚመሰለው እና ክረምት ውስጥ ጎርፍ አለ፣ ኃይለኛ ዶፍ አለ፣ ንፋስ አለ፣ ብዙ ነገሮች ጥፋት የምትሰሙት ሁሉ የሚከናወነው ክረምት ላይ ነው። በዛ ክረምት ውስጥ ደግሞ በጣም ደስ ብሎት የሚያድገው ማን ነው? ተመችቶት የሚያድገው ማን ነው? አረም፣ ሙጃ። ሙጃን ታውቁታላችሁ? ሙጃ ከምንም በላይ በአንድ ጊዜ እንደው ተምዘግዝጎ የሚያድገው እሱ ነው። አረሙም እንደዛው እህሉን የተዘራውን መልካሙን ስንዴ ሁሉ ይሸፍንና ሙጃን በየጓሯችሁ አይታችሁ እንደሆነ ግቢውን ሁሉ ያጠለቀልቀውና ረጅም ሆኖ ያድጋል። ያችን ክረምት እንደዛ ይሆንና ከዛ በኋላ ክረምቷ ማቆሟ አይቀርም። ክረምት ያልፋል፣ በጋው ይመጣል። መከራ ያልፋል፣ መልካም ደግሞ ብርሃን ይመጣል። ይህ ምሳሌ ልብ ልትሉ ይገባል። ዛሬ የምታዩት ጥፋት፣ ዛሬ የምታዩት ክፋት፣ ዛሬ የፍርድ ሰዓት፣ ዛሬ የጥፋት ሰዓት፣ የብዙዎች ክፎች ያደጉበት ሰዓት፣ እንደ ሙጃ ከፍ ያሉበት ሰዓት፣ በመላው ዓለም ላይ ከፍ ያሉበት ሰዓት፣ አረሙ እጅግ ያደገበት ሰዓት፣ ይሄ ይጠፋና ልክ ክረምቱ ሲያልፍ በጋ ሲመጣ ፀሐይ ሲወጣ ብርሃን ሲወጣ ምን ይሆናል? ሙጃ መድረቅ ትጀምራለች። ስር የላትማ። የለመደው በዛ በክፉ ዘመን ውስጥ ውሃ እያፈሰ ማደግ ስለነበረ ያልም ሲል ሲጠፋ መድረቅ ይጀምራል። አረሙም መክሰም ይጀምራል። እህሉ ግን ፍሬውን ይዞ ቀጥ ብሎ ይቆማል። ፀሐዩ አድርቆ አድርቆ ለብልቦ ድራሹን ከግቢያችሁ ሁሉ ያ ሁሉ ሙጃ የት ጠፋ ነው የምትሉት። መጠውለግ ይጀምራል። በዛ ቁመቱ እንዲህ ጭምድድድድ እያለ ወርዶ ትቢያ እንደዛ ያደገው ሙጃ ከግቢው በፀሐይ ኃይል እልም ብሎ ይጠፋል። አረሙም እንደዚሁ ስር የለውም፣ እንዲሁ እየከሰመ እየከሰመ ይሄዳል። ስንዴው ግን እንደቆመ በዛው ፍሬውን እንደያዘ ላጨዳ ይደርሳል፣ ይወቃል፣ ስንዴ ይለያል፣ ወደ ጎተራ ይገባል። ከሱ ሕይወት ላይ የተጣበቀው ገለባውም ምኑም ምኑም ደግሞ ተጠራርጎ ከአረሙ ጋራ ከሙጃው ጋራ ለእሳት ይጣላል። ክረምት ያልፋል፣ በጋ ይመጣል። አያችሁ፣ መከራ ያልፋል፣ ብርሃን ይመጣል። ጻድቅ በእምነት ይኖራል። ጸንታችሁ ቁሙ። የኢትዮጵያ ዓለም ብርሃን ቤተሰቦች ተወዳጆች፣ የጸናችሁ የበረታችሁ የእግዚአብሔር ልጆች፣ የድንግል ልጆች በርቱ። በራሱ በዚህ ክፉ ሰዓት ላይ እስከዚች ደቂቃ እንኳ ጸንታችሁ የቆማችሁ ሁሉ ልትደሰቱ ይገባችኋል። እግዚአብሔር የወደዳችሁ ናችሁና። በዚህ ክፉ ወጀብ፣ በዚህ ሁሉ ማዕበል የጸናችሁ ወገኖቼ እግዚአብሔር አሁንም አብዝቶ ይባርካችሁ፣ አብዝቶ ያጽናችሁ። በችግራችሁ፣ በሚሰማችሁ ሕመም ሁሉ፣ በማንኛውም ነገር ሁሉ እግዚአብሔር ከእናንተ አይለይ። ድንግል ትባርካችሁ፣ ጤናችሁን፣ ቤታችሁን፣ ሁሉንም ትባርክላችሁ። በሚቀጥለው ደግሞ ከምዕራፍ 7 ጀምሮ ያለውን ትምህርት እንማረዋለን። ለዛሬ እንግዲህ ያለን ትምህርት ይኸው ነው። ስለሰማችሁኝ አመሰግናችኋለሁ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ እግዚአብሔር ባላችሁበት ሁሉ ሰላምን ያብዛላችሁ። አሜን።
ጠበቃ አደራ ለነፍሴ እመ አምላክ እመ አምላክ።